ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ እንኳን ደስ አላችሁ። እንግዲህ የግብጽ መንግስት በአልሲሲ ላይ እንግዲህ መፈንቅለ መንግስት እንደሚደረግበት እየተነሱበት ይገኛል። በተለይ የግብጽ ምሁራን፣ አክቲቪስቶች እና ታዋቂዎች በተለይ በአልሲሲ መንግስት ላይ ተነስተውበታል። መፈንቅለ መንግስት እንደሚፈነዳም ይጠበቃል ማለት ነው። በተለይ በሱ ላይ እንግዲህ የተነሱበት ምክንያት ጠቅላይ ሚኒስትር ዶክተር አብይ በምክር ቤቶች፣ በተወካይ ምክር ቤቶች ተገኝቶ ባደረጉት ጥሪ ምክንያት ነው። በተለይ ህዳሴው ግድብ በእኛ አቆጣጠር ማለት ነው በ2018 ጫፍ ላይ እንግዲህ እንደሚመረቅ ካበሰሩ በኋላ ይህን እንግዲህ በ social media ሲያዘዋውሩት ቆይቷል። በተለይ ፋርስፖት እንደ ወይን በሚባለው ከ9ና እስከ 8 ሚሊዮን በላይ ተከታይ ባላቸው ቻናሎች ከዚህ በፊት post ያላችሁ ነበረ። በዛ ሲዘዋወር ከቆየ በኋላ እንግዲህ እነዚህ የግብፅ አክቲቪስቶች፣ ምሁራንና እንዲሁም ታዋቂዎች በተለይ በአልሲሲ መንግስት ላይ መፈንቅለ መንግስት እንዲደረግና ወንበሩ እንዲቀየር በተለይ ደውል እያሰሙ ይገኛል ማለት ነው። ይህ የሆነበት ምክንያት ዋነኛ ትልቁ ዶክተር አብይ በተወካዮች ምክር ቤት እንግዲህ ቀርቦ በሰጡት ጥሪ አማካኝነት ነው። ይህ መርዶ ከደረሳቸው በኋላ እንግዲህ ይህን ደውል እያሰሙ ይገኛል። በተለይ ከ2011 በነጮች አቆጣጠር ማለት ነው የነበረው አይነት ቀውስ ውስጥ መልሶ እንዳይከታት እየተፈራ ይገኛል ማለት ነው። ግብፅን እንግዲህ እዚህ ከ2011 በነጮች አቆጣጠር በግሪጎሪያን ማለት ነው ቀውስ ውስጥ ገብታ በነበረችበት ወቅት ያ ተመልሶ ዛሬም እንዳይደገም በአባይ ጉዳይ እየተፈራ ይገኛል። ከዚህ ጋር አንድ ነገር ልብ ማለት የሚገባን ስለ እነሱ ጉዳይ ሳይሆን ዋነኛው ትኩረታችን ስለ ራሳችን ጉዳይ ነው። ለአባይ ምን ያህል ትልቅ ትኩረት እንዳላቸው በአጽንኦት እንግዲህ የምንመለከትበት ጉዳይ መሆኑ እዚሁ መገንዘብ እንችላለን። ስለዚህ ውድ ኢትዮጵያና ትውልደ ኢትዮጵያን በዓለም ዳርቻ ያላችሁ ሁሉ ለሀገራችን እንቁ ለሆኑ ለታላቁ ህዳሴ ግድብ ሁላችን ዘብ መቆም ብቻ ሳይሆን የህልውና ጉዳያችን ስለሆነ እያንዳንዳችን እኔም ያገባኛል በሚለው መንፈስ መነሳት እንዳለብን ልብ ማለት ይገባናል። ስለዚህ እኛ ከብሔርተኝነት አዙሪት መውጣት እንዳለብን በዚሁም መገንዘብ እንችላለን። በተለይ አሁን ሰሞኑን በ social media የተዘዋወረ የሚገኘው ይህ መፈንቅለ መንግስት ይፈነዳን ተብሎ የሚጠበቅበት ዋነኛ ምክንያት ስለ ግብፅ ህልውና ጉዳይ አባይ ብለው እንግዲህ በአንድ መንፈስ ስለቆሙ ነው። ኢትዮጵያውያን እኛም ከብሔርተኝነት መንፈስ ወጥተን በአንድ ኢትዮጵያዊነት መንፈስ መቆም አለብን ብዬ አስባለሁ። ሌላኛው ጉዳይ እዚህ ጋር አያይዘን የምናልፈው በተለይ በምዕራብ ጎጃም ዞን ሰከላ ወረዳ ላይ ሰላማዊ ሰልፍ በዛሬው ዕለት እያስተጋቡ ይገኛሉ። እንዲሁም ሊበን ኮምኮም ተብሎ በሚታወቁ ወረዶችም ሰላማዊ ሰልፍ ድምጻቸውን እያስተጋቡ ነው የሚገኘው ማለት ነው። ስለዚህ በተለያየ አቅጣጫ እንግዲህ ሰላም የሚፈልግ ህዝብ ድምፁን በአደባባይ ወጥቶ እያሰማ ይገኛል። ሌላኛው ጉዳይ እዚህ ጋር የምናልፈው ጀነራል ታደሰ ወረደ እና ጌታቸው ረዳ ጥምረት ፈጥረዋል። ዋነኛው ጥምረት የፈጠሩበት በተለይ የህወሓት ክንፍ በነ ደብረ ጽዮን የሚመራው እንግዲህ ወደፊት እየገፋበት በመጣበት ምክንያት ውስጥ ለውስጥ እንግዲህ መጨረሳቸው ነው የተሰማው። ጀነራል ታደሰ ወረደና ጌታቸው ረዳ በአንድ ጥምረት በመሆን የህወሓት ዋነኛ ቀንደኛ የሚባሉት መሪዎችን እንግዲህ ውስጥ ለውስጥ እንግዲህ ባደረጉት ስምምነት እንደጨረሱ ነው የሚነገርለት። ስለዚህ ህወሓት በራሱ በአንዴ እንግዲህ ሊወገድ እንደሚችል ከወዲሁ መረጃዎች እየወጣ ይገኛል ማለት ነው። ምክንያቱም ትንኮሳ ከግብጽ የተሰጠውን ተልእኮ ከግብጽ ወደ ኤርትራ፣ ከኤርትራ ወደ ህወሓት እንግዲህ ሰንሰለት የተሰጠው ተልእኮ፣ by the way ኤርትራ የግብፅን ራዕይ ነው የምታስፈጽም። ኤርትራ የግብፅን ራዕይ ታስፈጽማለች። ህወሓት ደግሞ የኤርትራን ራዕይ ያስፈጽማል ማለት ነው። አንድ ነገር እዚህ ጋር ልብ ማለት የሚገባን ተልእኮ አስፈጻሚ መሆኑ ብቻ ሳይሆን የሚገርመኝ አንድ መንግስት፣ የኢትዮጵያ መንግስት ታላቅ ሀገር መንግስት መሪ በነበረበት ጊዜ ኢትዮጵያን ወደ ከፍታ ያልመራ፣ ትልቅ ፕሮጀክቶችን ያላስመዘገበ ዛሬ እንግዲህ የግብፅን ራዕይ አስፈጻሚ ሆኖ ማየት በእጅጉ የሚያሳፍር ጉዳይ ነው። ግብጾች by the way መቼስ ፈጣሪ ኢትዮጵያን ይባርክ። አሁን በአልሲሲ ላይ እየተነሱበት ነው። አልሲሲ ከፍተኛ ወደ ቀውስ ውስጥ እንደሚገባ ከወዲሁ እየተሰጋለት ነው። ምክንያቱም የአባይ ግድብ የሚነገራቸውን አሁን ያለበት ሁኔታ መርዶ ሲነገራቸው ነው። አባይ በዚህ ደረጃ እንዳለቀ አልጠበቁም ነበር። ስለዚህ በጠቅላይ ሚኒስትሩ እንግዲህ የምርቃን ስነ ስርዓቱ ላይ ጥሪ ነው የአሽሙር ጥሪ ሲደረግ ሲሰሙ ነው ሁሉም የግብጽ ሚዲያዎች የተነሱበት። ስለዚህ አልሲሲም ወደ ቀውስ ውስጥ እንደሚገባ ይፈራለታል ማለት ነው። ስለዚህ ኢትዮጵያን ይባርክ፣ ሰላም ለኢትዮጵያ ያድርግ፣ ዘረኝነት ይውደም እና ትልቅ ስራዎችን መስራት ይጠበቅብናል። ከዘረኝነት እንውጣ። እነ ሳውዲ፣ እነ ዱባይ በረሃ ሀገሮች፣ እነ እስራኤል በረሃ ሀገሮች ናቸው እኮ እየለሙ ያሉት፣ ሀያል የሆኑት። እኛ ግን ይሄ የተመቻቸ አየር ዝን እንታመስበታለን። ውድ ኢትዮጵያውያን፣ ሀገራችን እንዲባርክ ካስፈለገ ሰላም ያስፈልገናል። ፖለቲካ ሀገርን አይለውጥም። ጽንፈኝነት በማንኛውም እንታሰር አይጠቅምም። የማንኛውም ደጋፊ ብሔር ደጋፊ ነው አይጠቅምም። የሚጠቅመን በሰላም መንገድ ስንዘዋወር ነው። የሚጠቅም በሰላም መንገድ ሰርተን መብላት ስንችል ብቻ ነው። ስለዚህ ህወሓትም ከወዲሁ ሊያከትምለት ይችላል። ምንም ብዙ እድሜ እንደማይኖረው ይታወቃል። በጣት የሚቆጠሩ ቀኖች ይኖሩታል። በጣት። ይህ የሆነበት ምክንያት አንደኛ አልሲሲ ወደ ቀውስ ውስጥ እየገባ ነው የሚገኘው። አሁን በአጭር ጊዜ ውስጥ እንደሚገባ ተሰግቶለታል። መፈንቅለ መንግስት ብቻ ሳይሆን ሀገሩን ራሱ ወደ ቀውስ ውስጥ ሊያስገባው እንደሚችል የተሰጋ። ምክንያቱም ስለ አባይ ጉዳይ ሲነገራቸው የነበረ ህዝብ በፊት even እንኳን ሊያልቅ ይቅርና እየተዋገደ አልመሰላቸውም። በ social media የሚነገረው መሬት የወረደው ሌላ ሆኖ ስላገኙት እንግዲህ በአጭሩ የግብፅ አክቲቪስቶች፣ ምሁራን፣ ታዋቂዎች ይህን social media ላይ እያስጮሁት ይገኛሉ። እንግዲህ ግብጽ በአጭር ጊዜ ውስጥ ወደ ቀውስ ውስጥ ገባ ትችላለች ማለት ነው። ምክንያቱም አስፈጻሚዋ ኤርትራም ከወዲሁ ልትቆም ትችላለች ማለት ነው። በኢትዮጵያ ላይ የምታደርገው ተደጋጋሚ ትንኮሳ፣ ይህ ደግሞ ለኢትዮጵያ ትልቅ በር ይከፍትልናል። እኛ መለወጥ የምንፈልግ ኢትዮጵያውያን ጦር አጫሪዎች ሳንሆን መለወጥ የምንፈልግ ነን። በተለይ ከምስራቅ አፍሪካ ውስጥ ጥሩ ከሚባሉት በሰላም ዘንድ አንድ ኬንያ ነች። ሌሎች በሰላም እጦት ነው የሚታመሱት። ኢትዮጵያም እንግዲህ ትንኮሳ ሁሉ ካረፈች በጣም 100% አስተማማኝ ወደ ሰላም የምትመጣበት ሁኔታ እሙን ይሆናል ማለት ነው። ስለዚህ ወደ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያየ የፖለቲካ አጀንዳ ውስጥ ያላቸው ወደ ሰላም ጠረጴዛ እንሰባሰብ እላለሁኝ። ዘረኝነት ይውደም፣ ኢትዮጵያ ትለምልም፣ ሰላምሽ ይብዛ። ስለዚህ በተለያየ አቅጣጫ ያላችሁ በተለይ የፋኖም የህወሓትም ደጋፊ የሸኔም ደጋፊ በአንድ ጠረጴዛ እንሰባሰብ። በፖለቲከኞች ላይ ለምንቀየረው በሚሰሩ እጆች ነው። ስለዚህ ለዚህ ምስኪን ህዝብ ሰላም ያስፈልገናል። የሚያስፈልገን ሰላም ነው። እያንዳንዱ የፖለቲከኛ የኢትዮጵያን ህዝብ ጓዳ ኪስ አይሞላም። የሚሞሉ ዜጎች በሰላም ሰርተው መለወጥ የሚችሉበትን ሁኔታ ሲመቻችላቸው ብቻ ነው። ለዚህ ደግሞ ከፖለቲከኞችና እንዲሁም የብሔር ተቆርቋይ ባዮች እባካችሁ ወደ ሰላም ኑ፣ ሰላምን ስበኩ፣ ስለ ሰላም ዘውሩልን። ይህ ምስኪን ህዝብ ሰርቶ ይቀየርበት፣ ንጹህ አየር ይተንፍስበት እላለሁ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።